ብዙዎቻችሁ በረሆቦት chat group WhatsApp ላይ ባለው እንዳላችሁ እናውቃለን። እና በዚህ ሳምንት ለተከታታይ ጊዜ ላክናቸው መልእክቶች አሉ። መጽሐፍ ቅዱሳችንን ወደ ቤተክርስቲያናችን ይዘን እንምጣ የሚል ታስታውሳላችሁ አይደል? ዛሬ ብዙ ሰው መጽሐፍ ቅዱሱን ይዞ እንደሚመጣ ገምታለሁ። ምክንያቱም ብዙዎቻችሁ መልሳችሁልኛል፣ "Thank you, that's right, we will bring our Bible to church" እያላችሁ። እና መጽሐፍ ቅዱሳችንን፣ መጽሐፍ ቅዱስ ስል ይሄ ኤሌክትሮኒክሱን አይደለም፣ ይሄኛው መጽሐፍ ቅዱስ፣ የወረቀቱን መጽሐፍ ቅዱስ ወደ ቤተክርስቲያን ይዘን የመምጣት ባህሉ ይኖራል። Let us bring our Bible to church። አሜን። አንሱ ላለ praise God። ጆኒ ጀመረ። እስቲ ዛሬ የያዛችሁ ያንን ማስታወቂያ አይታችሁ ጌታ ይባርካችሁ፣ ጌታ ይባርካችሁ። በሚቀጥለው ጊዜ ግን ብዙ እጅ ነው የምንፈልገው። ብዙ እጅ፣ ብዙ እጅ፣ ብዙ። ሁላችንም መጽሐፍ ቅዱሳችንን ይዘን ወደ ቤተክርስቲያን ልንመጣ ይገባል። ልናነበው፣ ልንከፍተው፣ ልንወደው፣ ልንኖርበት ይገባል። አሜን። መጽሐፍ ቅዱስ በራሱ መያዝ ክርስቲያን ሊያስብለን ወይንም መንፈሳዊ ሊያስብለን ይችላል፣ ግን መለያችን ነው። መለያችን ስለሆነ እንይዘዋለን። የየትኛውም የሃይማኖት ተቋም ብትሄዱ፣ የትኛውም የሃይማኖት መስጊድ ብትሄዱ፣ Buddhism practice የሚደረግበት ብትሄዱ በኤሌክትሮኒክስ መጽሐፍ የሚጠቀም የለም፣ የለም። ሁሉም meditate የሚያደርጉት መጽሐፋቸውን ከፍተው ነው። Church ግን፣ ቤተክርስቲያን ግን፣ የእግዚአብሔር ቤት ግን መጽሐፍ ቅዱሳችንን ይዘን ልንመጣ ብዙ ምክንያቶች አሉ። አይ ያኛው ቀለል ያለ ነው፣ ለማውጣት ይቀላል እንዲህ ነው። ግን ያኛው የኤሌክትሮኒክሱ version ጥሩም ቢሆን፣ ብዙ version ኖች አሉት፣ ብዙ ትርጉሞች አሉት፣ ግን ብዙ distraction ኖችም አሉ። ስለዚህ ወደ ቤተክርስቲያን ስንመጣ distract መሆን የለብንም። የእግዚአብሔርን ቃል ይዘን እንምጣ። መጽሐፍ ቅዱስ የወረቀቱን ይዘን እንምጣ። አሜን። ተጠቃሚዎች እንሁን። ተጠቃሚዎች ካልሆነን እዚህ ሀገር ታውቃላችሁ አይደል? Any product ሰዎች የማይጠቀሙት ከሆነ discontinue ይደረጋል። የማይጠቀሙት የወረቀቱን መጽሐፍ የማንጠቀመው፣ የማንገዛው፣ ለሰዎች ስጦታ የማንሰጠው ከሆነ አንድ ቀን discontinue ቢሆንስ? ይሄ የኤሌክትሮኒክሱ version እንደው ብዙ እየተቀላቀለበት ነው፣ ብዙ ነገር እየጎደለ ነው። ደግሞ አንድ ያው ወንድሜ ጆኒ አንድ ነገር እያሳየ ነው፣ ከዚህ ጋር ሆኜ አይታየኝም ያለውና አንድ ቀን ይሄ መጽሐፍ ቅዱስ discontinue ቢደረግ ኤሌክትሮኒክሱ፣ አይ ይሄ መጽሐፍ ቅዱስ ሌዝቢያንን ይቃወማል፣ ይሄ መጽሐፍ ቅዱስ gay ን ይቃወማል፣ ይሄ መጽሐፍ ቅዱስ fair አይደለም፣ የሰዎችን መብት ይነካል ብለው wipe ቢያደርጉት ከኤሌክትሮኒክሱ ላይ ምንድነው ለ generation የምናስተላልፈው? ምንድነው ለልጆቻችን የምናስተላልፈው? ልጆቻችን እኮ የኤሌክትሮኒክሱን ስናይ ስንጠቀም ሲያዩን game የምንጫወት ነው የሚመስላቸው፣ ወይም social media የምንጠቀም ነው የሚመስላቸው። ምን አይነት ባህል ነው ለልጆቻችን የምናስተላልፈው? ይህን መጽሐፍ ቅዱስ ግን ከፍተን ስናነበው እነሱ ይህንን መጽሐፍ ቅዱስ የማንበቡ የመኖሩ ባህሉ ይገባባቸዋል። ስለዚህ ይህንን መጽሐፍ ቅዱሳችንን እኛ የምንጠቀመው ለ generation የምናስተላልፍ፣ አሜን። እኛ ድነን generation ኑን የምናድን፣ ልጆቻችንን የምናድን። ስጦታ መስጠት የምትፈልጉ ሰዎች ለሰዎች መጽሐፍ ቅዱስ ስጡ። መጽሐፍ ቅዱስ ምን ልስጥ፣ ለዚህ ሰው ምን ልስጠው ብላችሁ ለምን ትጨነቃላችሁ? ይሄ እኮ የከበረ ነው፣ የህይወት መጽሐፍ ነው። ስለዚህ ለሰዎች፣ ለሚጋቡ ሰዎች ቢሆን መጽሐፍ ቅዱስ ስጧቸው። ለአዲስ ሰዎች ቢሆን መጽሐፍ ቅዱስ ስጧቸው። ልደት ተጠርታችሁ ቢሆን መጽሐፍ ቅዱስ ስጧቸው። Anniversary ተጠርታችሁ ቢሆን መጽሐፍ ቅዱስ ስጧቸው። ክብር ለእግዚአብሔር ይሁን። Encourage ላደርጋችሁ ስለፈለኩ ነው። እና let us bring our Bible to church። ይሄ movement ደግሞ በሁሉም አብያተ ክርስቲያን ወይም በሁሉም ክርስቲያን ባለበት ሁሉ ሊዞር የሚገባው ነው። ሁላችን መጽሐፍ ቅዱሳችንን ይዘን ወደ ቤተ ክርስቲያን ልንመጣ ይገባል። ክብር ለእግዚአብሔር ይሁን። አሜን። ጌታ ይባርካችሁ። እንግዲህ next week እዚህ ጋር ስንቆም ብዙ እጅ እንጠብቃለን መጽሐፍ ቅዱስ የያዘ። አሜን። Thank you። እሺ፣ ወደሚቀጥለው ማስታወቂያ።